الوسواس الخناس الذي يوسوس في
1497ኛው የነቢዩ መሐመድ የልደት ወይም መውሊድ በዓል በእስልምና እምነት ተከታዮች ዘንድ በኑር መስጂድ በድምቀት ተከብሯል። በኑር መስጂድ በተከበረው የመውሊድ በዓል ላይ የክብር እንግዳ ሆነው የተገኙት ተቀዳሚ ሙፍቲ ሀጂ ዑመር እንድሪስ በዓሉን በታላቅ አባታዊ ምርቃት አስጀምረውታል።
የሁሉንም እድሜ ረዥም አላህ ያድርገው። አላህ ይማረን። አላህ በረህመቱ ይየን። ለየት ያለ ስጦታ አላህ ይስጣችሁ።
የነቢዩ መሐመድ መውሊድ በዓል የእሳቸውን ከፍታ በሚገልጽ የእዝነቱ ነቢይ በሚል መሪ ቃል የፈጣሪ ስጦታዎችን፣ የነቢዩን ገድሎች፣ ባህሪያትና ስብዕናዎችን በሚያወድስ መንዙማም ተከብሯል።
السلام عليكم أيها النبي ورحمة الله وبركاته.
መውሊድ በእስልምና እምነት ተከታዮች ዘንድ ትልቅ ስፍራ የሚሰጠው በዓል እንደሆነ ያነጋገርናቸው ታዳሚዎች ያስረዱ ሲሆን የነቢዩ መሐመድ ያበረከቷቸውን መልካም አስተምህሮቶች የሚታወሱበትና ለትውልድ የሚተላለፉበት በዓል ነው ብለዋል።
ትውልድ ይህንን አውቆ ረሱሉን ሰለላሁ ዐለይሂ ወሰለም ስለሳቸው ሲራ ማንነት፣ ስለ ቤተሰቦቻቸው ማንነት ራሱን የሚያንጽበት፣ ግላዊ ማንነቱን የሚያንጽበት፣ ቤተሰቡን የሚያንጽበት፣ ማህበረሰብ የሚያንጽበት የማስታወሻ ቀን ነው ዛሬ።
ትልቁ ነገር ይሄን የነብዩ ሰለላሁ ዐለይሂ ወሰለም ማለት ነው መንገድን ማስቀጠል ነው ማለት ነው። ለህብረተሰቡ ለሁሉም ህዝብ እንዲደርስ ተደራሽ የማድረግ ነውና ኢንሻአላህ ማለት ነው የነብዩ ሰለላሁ ዐለይሂ ወሰለም ታሪክ አውቀን ማለት ነው ተረድተን በኢልም ዙሪያ ላይ ማለት ነው ሁላችንም ዘውታሪ በዲኑ ቀን ላይ ዘውታሪ ከሆን ማለት ነው ትክክለኛ እስልምና ባህሪና ስፋት ይሰጠናል። በዚህ ኢንሻአላህ ማለት ለራሳችን ተጠቅመን ለኡመቱ ማለት ነው አኺራ ድረስ ማለት ነው እናጣቀማለን ማለት ነው።
መውሊድ ስናከብር ዋናው ዓላማውና ተግባሩ በዛሬው ዕለት ምንድነው የተከሰተው፣ ምንድነው የተገኘው የሚለውን ማየት እንችላለን። በዛሬው ዕለት ነቢያችን አለይሂ ሰላቱ ወሰላም በተወለዱበት ዕለት ለ1000 ዓመታት የነደደ እሳት የጠፋበት እንዲሁም የመጥፎ ሰዎች አሻራቸው ወይም ደግሞ እንትላቸው የተወገደበት ዕለት ነው።
መውሊድ አላህ በነቢዩ መሐመድ በኩል ለዓለም የሰጠውን በረከት የምናስብበትና ሰላምን፣ ፍቅርን፣ የሀገር አንድነትን በማጎልበት ለሀገር ሰላም የምንሰራበት በዓል ሊሆን ይገባል ሲሉ የበዓሉ ታዳሚዎች ተናግረዋል።
ሀገራችን ለሚያስፈልጉ ማለት ነገራቶችን ሁሉ ሙስሊሙ በአንድነት ተባብሮ ማለት ነው በአንድ እጅ ተያይዞ ማለት ነው የሀገራችን ማለት ነው ብስራት።
ተጥላቻ መራቅ አለብን። እንዲሁም ደግሞ በተለይ አሁን ሀገራችን ላይ የምናየው ያለ ሁላችንም መተሳሰር መፈቃቀር ያስፈልገናል። አንድ ሀገር ነው ያለችን ኢትዮጵያ የምትባል፣ ሌላ ሀገር የለንም። ሁላችንም ለሰላምና ለፍትህ መቆም አለብን የሚል ታሳቢ አድርገን ማክበር ያስፈልገናል አለው።
እንግዲህ ነቢያችን አለይሂ ሰላቱ ወሰላም ስለ ዘረኝነት አውግዘዋል። ምክንያቱም ዘረኝነትን ከማውገዛቸው የተነሳ ለመነሻ ያክል ሰይዱና ቢላል ረዲየላሁ አንሁ ሀበሻዊ ናቸው፣ ኢትዮጵያዊ ናቸው። አዛዡ ታዛዡን እንዲያከብረው፣ ታዛዡ አዛዡን እንዲያከብረው የነገሩት ነቢያችን ናቸው አለይሂ ሰላቱ ወሰላም። ስለዚህ ይሄ የነቢያችን መውሊድ መቀጠሉ ለሀገራችን ኢትዮጵያ ጥቅም እንጂ ምንም አይነት ኪሳራ የለውም።
ሰለላሁ ዐለይሂ ወሰለም ቀልብ ከሚያጠቁሩ ሰባት ነገሮች ውስጥ አንዷ ዘረኝነት ናት አሉ። ዘረኝነት በጣም ከባድና ጥዩፍ ነገር ነው በረሱሉ ሰለላሁ ዐለይሂ ወሰለም። አንድ ሰው ውስጡ ሰላም ካልሆነ ወደ ውጭ የሚያወጣው ሰላም የለውም። ስለዚህ የውስጥ ሰላምህን ለመፍጠር ሰዎችን ሁሉ እኩል ባንተ ልክ ማየት መቻል አለብን።
በዓሉን እንዲህ ተሰባስበን በፍቅር ስናከብር አቅመ ደካማ ወገኖቻችንን በማገዝና በመደገፍ መተሳሰባችንን በማጽናት የፍቅር በዓል እንዲሆን መስራትም ከህዝበ ሙስሊሙ ይጠበቃል ብለዋል።
በዚህ መውሊድ ላይ ኢንሻአላህ ማለት ነው ከራሳችን ቤተሰቦቻችን ከማስደሰት የበለጠ ደግሞ ምስኪኖችን፣ ድሃዎችን ኢንሻአላህ እናስደስት ይገባል።
ለሱ የሚወደው ሁሉ ወንድሙ ታልወደደለት ኢማኑ ሙሉ አይደለም። እከሌና እከሌ አይደለም። ለማንኛውም ፍጡር እሱ መልካም የሚወደውን ለዛ መልካም ይውደድለት። ይሄን ካላደረገ ኢማኑ ሙሉ አይደለም ብለው አስተምረውናል።
እርዶች አሉ፣ ይታረዳሉ በየቦታው። ዋናው ነገር ያረደው ሰው እንዲበላ እንዲጠጣ ሳይሆን፣ እንዲደሰት ሳይሆን ወላጅ አልባ ለሆኑ ወንድሞቻችን፣ እህቶቻችን፣ ልጆቻችን እንዲታገዙ ነውና አቅም ያለን ሁሉ አቅማችንን ሁሉ ወንድምና እህቶቻችንን በመርዳት የነቢያችንን አለይሂ ሰላቱ ወሰላም መውሊድ ፍቅር መግለጽ አለብን ለማለት እንወዳለን።
የአዲስ አበባ ከተማ አስተዳደር የህዝበ ሙስሊሙን ጥያቄ ለመፍታት ለኑር መስጂድ የማስፋፊያ ቦታ ፈጣን ምላሽ በመስጠቱም ህዝበ ሙስሊሙ ምስጋና ያቀርባል ሲሉ የኑር መስጂድ አስተዳዳሪ ኡስታዝ መንሱር ዘይድ ተናግረዋል።
ተጨማሪ 2500 ወደ መስጂዱ ገብተዋል። አላሁ አክበር።
የመጀመሪያው 4000 ነው። 2500 ተሰጥቶናል። ለአዲስ አበባ አስተዳደር ለወይዘሮ አዳነች ከፍተኛ ምስጋናችን እናቀርባለን። አላሁ አክበር።
ما دامت علاه ومعجزاته ورحمة الله وبركاته.